ስለ ጸሎት ነው የምንነጋገረው። ሉቃስ 11 ላይ ሁላችንም አውጥተን የምናውቀው የእግዚአብሔር ቃል ነው። እሱን አብረን እናነባለን። ከዛ በኋላ በዚህ ዙሪያ በደንብ አድርገን እንነጋገራለን። ጌታ ስሙ የተመሰገነ ይሁን። በቃሉ እግዚአብሔር ያስተምረናል። በቃሉ አቅጣጫን ያሳየናል። ከምንም ነገር በላይ እኔ ቃሉን እጅግ አድርጌ እወደዋለሁ። ምክንያቱም ቃሉ ነው ለሰዎች ሕይወትን የሚሰጠው። ጌታ ስሙ የተመሰገነ ይሁን። ስለዚህ በእግዚአብሔር ቃል ላይ ያላችሁ አቋም በጣም ጠንካራ በሆነ ቁጥር እያደጋችሁ ትሄዳላችሁ። የተማረ ያገለግላል አለ አንድ ወንድም፣ ያልተማረ ደግሞ ይሞክራል አለ። እና ትልቅ የእግዚአብሔር ሰው ነው፣ የማከብረው ሰው ነው። እንትን ላይ ነው ያየሁት። የተማረ ያገለግላል አለ፣ ያልተማረ ግን ይሞክራል አለ። እና ከሙከራ ነፃ እንድትወጡ ከፈለጋችሁ መማር አለባችሁ ማለት ነው። ጌታ ስሙ የተመሰገነ ይሁን። ሉቃስ 11 ላይ ሁላችሁም ካወጣችሁ፣ አንድ ቀን ኢየሱስ በአንድ ስፍራ ይጸልይ ነበር። ጸሎቱንም እንደጨረሰ ከደቀ መዛሙርቱ አንዱ ጌታ ሆይ፣ ዮሐንስ ደቀ መዛሙርቱን ጸሎት እንዳስተማራቸው አንተ መጸለይን አስተምረን አለው ይላል። እርሱም እንዲህ አላቸው፣ ስትጸልዩ እንዲህ በሉ፣ አባታችን ሆይ ስምህ ይቀደስ፣ መንግሥትህ ትምጣ፣ የዕለት እንጀራችንን በየዕለቱ ስጠን፣ በደላችንን ይቅር በለን እኛ የበደሉንን ሁሉ ይቅር ብለናልና፣ ወደ ፈተና አታግባን ከክፉ አድነን እንጂ። ደግሞም እንዲህ አላቸው፣ ከእናንተ አንዱ ወዳጅ ቢኖረው በእኩለ ሌሊት ወደ እርሱ ሄዶ ወዳጄ ሆይ ሶስት እንጀራ አበድረኝ፣ አንድ ባልንጀራዬ ከመንገድ መጥቶብኝ የማቀርብለት ምንም የለኝምና ብሎ ለምነው እንበል። በቤት ውስጥ ያለውም አታስቸግረኝ፣ በሩ ተቆልፏል፣ ልጆቼም አብረውኝ ተኝተዋል፣ ከእንግዲህ ተነስቼ ልሰጥህ አልችልም ይለዋልን? እላችኋለሁ ወዳጁ በመሆኑ ተነስቶ ባይሰጠው እንኳን ስለ ንዝነዛው ብቻ የሚፈልገውን ሁሉ ይሰጠዋል። ስለዚህ እላችኋለሁ ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ በሩን አንኳኩ ይከፈትላችኋል። ምክንያቱም የሚለምን ሁሉ ይቀበላል፣ የሚፈልግም ያገኛል፣ በርም ለሚያንኳኳ ይከፈትለታል ይላል። እግዚአብሔር ስም የተመሰገነ ይሁን። እኔ ይህንን ጸሎት የጠየቀው ሰው ከደቀ መዛሙርቱ አንደኛው ነው እና ኢየሱስ ክርስቶስ ከጸሎት ከተመለሰ በኋላ ይህንን ጥያቄ ጠየቀው። ለምንድን ነው የጠየቀው ጥያቄ? ይህንን ዝም ብሎ ሰው ተነስቶ የሆነ ጥያቄ አይጠይቅም። ዝም ብሎ ተነስቶ የሆነ ነገር ለመማር አይፈልግም። ስለዚህ ጥያቄ የሆነበት ነገር አለ፣ እንዲረዳው የሚያስፈልገው ነገር አለ። ስለዚህ መጣና ዮሐንስ ለደቀ መዛሙርቱ ጸሎቱን አስተምሯል፣ ስለዚህ አንተም አስተምረን አለው። ስለ ጸሎት ነው አይደል የምንማረው ሰሞኑን? ክብር ለኢየሱስ ይሁን። እና ጸሎትን አስተምረው፣ ምክንያቱም ኢየሱስ የሚጸልየው ጸሎት ውጤታማ ጸሎት እንደሆነ አይቷል። ውጤታማ ጸሎት አለ፣ ውጤታማ ያልሆነ ጸሎት አለ። ውጤታማ ስላልሆነ ጸሎት ጌታ ኢየሱስ ክርስቶስ ሲናገር እንደ ፈሪሳውያን በከንቱ አትድገሙ ይላል። ከንቱ ድግምት አለ ማለት ነው። እና ውጤታማ ጸሎት ለመጸለይ ፈልጎ ነው ይህ ሰው ኢየሱስን ጋር መጥቶ እባክህን ጌታ ሆይ ጸሎትን አስተምረኝ ብሎ የጠየቀበት ምክንያት። ሰው ጸልዮ ጸልዮ ውጤታማ ባይሆን ጸሎት አያስፈልግም ወደሚለው ደረጃ ይደርሳል። ጸሎት አያስፈልግም ወደሚለው ደረጃ ላይ ደግሞ ከደረሰ የራሱን የሚያገኝበትን system ውስጥ ይገባል። ስለዚህ እዛ ውስጥ ከገባ ዓለማውያን እንደሚያደርጉት ነገር ያደርጋል። ዓለማውያን እንደሚሰሩት ነገር ይሰራል። ስለዚህ ከዓለም ጋር የተደባለቀ ሕይወት ይኖረዋል። ከእግዚአብሔር ጋር ደግሞ ህብረቱ የተቋረጠ ይሆናል። እንደፈቀደ ይወጣል፣ እንደፈቀደ ይገባል። ጸሎት ከእግዚአብሔር ጋር ህብረት የምናደርግበት መስመር ነው። ከእግዚአብሔር ጋር የምንነጋገርበት መስመር ነው። ጸሎት ምንድን ነው? ከእግዚአብሔር ጋር መነጋገር ነው። አጭሩ መንገድ ከእግዚአብሔር ጋር መነጋገር ነው። መነጋገር የሚለው አንተም ትናገራለህ፣ እሱም ይናገርሃል።
እግዚአብሔር ይሰማሃል፣ አንተም ደግሞ እግዚአብሔር ምን ታደርገዋለህ? ትሰማለህ። በሁለታችሁ መካከል ያለ relationship ነው፣ ግንኙነት፣ ህብረት ነው ጸሎት። እግዚአብሔር የተመሰገነ ይሁን። ስለዚህ ጸሎት ውጤታማ የሆነ ጸሎት እንዲጸልይ ፈልጎ ነው ይህ ሰው ጸሎትን አስተምረን ብሎ የጠየቀው። ማናችንም ውጤታማ ጸሎት መጸለይን እንፈልጋለን። እንደውም በጸሎት የተገኘውን ጥቅም ከተረዳን በጣም የምንጸልይ ሰዎች እንሆናለን። በጣም የምንጸልይ ሰዎች እንሆናለን። ጌታ ኢየሱስ ክርስቶስ ወደ አስተማረው ወደ ጸሎት ደርዝ ከመሄዳችን በፊት አንድ ነገር ላሳውቃችሁ እፈልጋለሁ። ማቴዎስ 5 ላይ ሄዳችሁ ስትመለከቱ፣ ማቴዎስ 5 ላይ ሄዳችሁ ስትመለከቱ ጌታ ኢየሱስ ክርስቶስም ወደ ተራራ ወጣ፣ ተቀመጠም፣ አፉንም ከፍቶ አስተማራቸው ይልና የመጀመሪያው ነገር ምንድን ነው? በመንፈስ ድሆች የሆኑ ብፁዓን ናቸው አለ። እና ትምህርቱን የጀመረው ከድህነት ነው፣ ከመንፈስ ድህነት ነው የጀመረው። መንግሥተ ሰማያት የእነርሱ ናትና። የመንፈስ ድህነት ለአንድ ክርስቲያን ትልቅ ኃይል ያለው ሰው እንዲሆን የሚያደርገው ነገር ነው። ከተረዳ ነው፣ ከገባን፣ በደንብ አድርገን ከገባን በስጋ ድሃ የሆኑ ሰዎች፣ በመንፈስ ድሃ የሆኑ ሰዎች ሁለቱም ጥገኞች ናቸው። በስጋ ድሃ የሆኑ ሰዎች ሀብታሞችን ሲጠጉ፣ በመንፈስ ድሃ የሆኑ ሰዎች ደግሞ እግዚአብሔርን ይጠጋሉ። እግዚአብሔርን ለማሸነፍ ከፈለጋችሁ ሁልጊዜ በመንፈስ ድህነቱ ይብዛላችሁ። በመንፈስ ድሃ ያልሆኑ ሰዎች በራስ መተማመን አለን ብለው የሚያስቡ ሰዎች ናቸው። በመንፈስ ድሃ ያልሆኑ ምንም አያስፈልገኝም የሚሉ ሰዎች ናቸው። እኔ ራሴ ማድረግ እችላለሁ የሚሉ ሰዎች ናቸው። ማንኛውም challenge ቢመጣ እኔ ማሸነፍ እችላለሁ ብለው የሚሉ ሰዎች ናቸው። በመንፈስ ድሃ ያልሆኑ ሰዎች። በራሴ መተማመን የምችል ሰው ነኝ የሚሉ ሰዎች ናቸው። ስለዚህ ለሚፈልጉት ነገር እግዚአብሔር እንደሚያስፈልጋቸው አያስቡም። በጣም ካልተቸገሩ በስተቀር ወደ እግዚአብሔር አይቀርቡም። በጣም ሲቸገሩ ነው ወደ እግዚአብሔር የሚቀርቡት። ከአቅማቸው እጅግ ሲበልጥ ነው። ግን ከእግዚአብሔር ጋር የመኖር ትልቅ ምስጢር ካወቃችሁት በመንፈስ ድሃ ሁል ጊዜ አንተ ታስፈልገኛለህ፣ ቢሞላ አንተ ታስፈልገኛለህ፣ ቢጎድለኝም አንተ ታስፈልገኛለህ፣ በከፍታ ላይ ብሆን አንተ ታስፈልገኛለህ፣ ታች ብወርድም አንተ ታስፈልገኝ። በየትኛውም situation ይሁን እግዚአብሔር አንተ ከሌለህ እኔ የለሁም ማለት የሚችል ሰው ነው በመንፈስ ድሃ የሆነ ሰው። በመንፈስ ድሃ የሆነ ሰው እግዚአብሔርን የሚለማመጥ ሰው ነው፣ ተለማማጭ ነው። በጌታ በኢየሱስ ስም እግዚአብሔር ያብዛልን። እኔ ጌታ ካለኝ ነገር ልንገራችሁ፣ ብዙ ሰዎች እግዚአብሔርን አይፈልጉትም። ከእግዚአብሔር የሚገኘውን ነገር ነው የሚፈልጉት። ብዙ ሰዎች እግዚአብሔርን አይፈልጉትም። እውነቴን ነው የምነግራችሁ። ጌታ የተናገረኝን ነው የምነግራችሁ። ብዙ ሰዎች እግዚአብሔርን አይፈልጉትም። ከእግዚአብሔር የሚገኘውን ነገር ፍለጋ ነው አብዛኛው ወደ እግዚአብሔር የሚመጣው። ከእግዚአብሔር የሚገኘውን ባገኙ ቀን ጥለውት ይሄዳሉ። እግዚአብሔር በሰጣቸው ነገር እግዚአብሔርን ገፍተው ያስወጡትና እግዚአብሔር የሰጣቸውን ነገር ይዘው ለመሞቅ፣ ራሳቸውን ለማሞቅ ይፈልጋሉ። ኪሳራ ነው። እንደውም በበዛልን መጠን እግዚአብሔርን ብንፈልግ እጅግ ይበዛልናል። ጌታ ስሙ የተመሰገነ ይሁን። ወደ ዋናው ነገር ልመለስ እና ለጸሎት ትልቁ ነገር በመንፈስ ድሃ መሆን መቻል ነው። የሚጸልዩ ሰዎች እግዚአብሔር ሆይ አንተ ታስፈልገኛለህ ብለው የሚሉ ሰዎች ናቸው። ካለ እግዚአብሔር ኃይል እንደሌላቸው የተረዱ፣ ካለ እግዚአብሔር አቅም እንደሌላቸው የተረዱ፣ ካለ እግዚአብሔር እንደማያምሩ የተረዱ፣ ካለ እግዚአብሔር ሞገስ እንደማይኖራቸው፣ እንደማይሳካላቸው የሚረዱ ሰዎች ናቸው ወደ ጸሎት የሚቀርቡት። ይበቃኛል የማይሉ፣ እግዚአብሔር ሆይ አንተ ትበቃኛለህ ብቻ የሚሉ ሰዎች፣ እግዚአብሔር ከሌለ እንደሌሉ የሚረዱ ሰዎች፣ እግዚአብሔር ከሌለ ሁለንተናቸው በእግዚአብሔር የተገመደ እንደሆነ የሚረዱ ሰዎች ናቸው እግዚአብሔርን የሚፈልጉ ሰዎች። ክብር ለኢየሱስ ይሁን። ወደ ዋናው ነገር ልመለስ እና አስተምረኝ ሲሉት እርሱም እንዲህ አላቸው አለ፣ ስትጸልዩ እንዲህ በሉ። የመጀመሪያው በሰማያት የምትኖር አባታችን ሆይ። ጸሎት የሚጸለየው ወደ መንፈስ ቅዱስ አይደለም። ጸሎት የሚጸለየው ወደ ጌታ ኢየሱስ አይደለም። ጸሎት የሚጸለየው ወደ እግዚአብሔር አብ ነው። ክብር ለኢየሱስ ይሁን። በመንፈስ ቅዱስ ሆናችሁ በክርስቶስ ኢየሱስ በኩል ወደ እግዚአብሔር አብ ትገባላችሁ። ጌታ ስሙ ይባረክ። ጸሎት ወደ ጌታ ኢየሱስ አትጸልዩም። በክርስቶስ በኩል ወደ አብ ነው የሚጸልየው። ግንኙነታችን ደግሞ የአባትና የልጅ ግንኙነት ነው። ጌታ ስሙ የተመሰገነ። ግንኙነታችን የምን ልጅ ነው? የአባትና የልጅ ግንኙነት። ስትቀርቡ መቅረብ ያለባችሁ እንደ ልጅ ነው ሆናችሁ መቅረብ ያላችሁ። ልጅ አባቱን በነፃነት ቀርቦ እንደሚያነጋግር ማለት ነው። ልጅ አባቱን ሲጠይቅ እንደማይከለክለው ያውቃል። ምክንያቱም ልጅ ስለሆነ። እንደማይጨክንበት ይገባዋል። ለምን? ልጅ ስለሆነ። በልጅና በአባት መካከል ያለው ህብረት በጣም የጠበቀ ነው። ስለዚህ እናንተም ስትጸልዩ በሰማያት የምትኖር አባታችን ሆይ፣ የአባትና የልጅ ግንኙነት አድርጉት። ክብር ለኢየሱስ ይሁን። ጸሎት ከአስተሳሰብ ይጀምራል። አስተሳሰባችን መስተካከል አለበት። አስተሳሰባችን መስተካከል ያለበት ምንድን ነው? በእኛና በእግዚአብሔር መካከል ያለው ግንኙነት የአባትና የልጅ ግንኙነት ስለሆነ ስንቀርብ ወደ አባታችሁ እንደምትቀርቡ በመተማመን ነው መቅረብ ያለብን። አባታችን እንደማይጨክንብን ሊገባ ይገባል። ክብር ለኢየሱስ ይሁን። ግንኙነታችን ምንድን ነው? የአባትና የልጅ ግንኙነት። በሰማይ የምትኖር አባታችን ሆይ ብላችሁ ጸልዩ። ወደ አባትህ ነው የምትቀርበው። የሰማይ አባታችሁ አሳ ቢለምናችሁ ጊንጥ ይሰጣችኋልን ነው ያለው። እግዚአብሔር አባት ስለሆነ ከምትጠይቁት የበለጠ አብልጦ ሊሰጣችሁ ይችላል። ስለዚህ ስትጠይቁ አባታችን ሆይ ብላችሁ ጠይቁ። ስለዚህ በእግዚአብሔርና በእኛ መካከል ያለው ግንኙነት በፍጹም በአባትና በልጅ መካከል እንዳለ አይነት ግንኙነት ማሰብ መቻል ትልቅ ነገር ነው። አስተሳሰብ ላይ ነው። ስትነሱ ወደ ጸሎት ስትቀርቡ የምትቀርቡበት ስሜት ምን ሊሆን ይገባዋል? እኔ ወደ አባቴ ነው የምቀርበው፣ አባቴ የምፈልገውን ነገር ሁሉ ይሰጠኛል ብለን የምናምን መሆን መቻል አለብን። ሉቃስ 15 ላይ ሄዳችሁ ተመልከቱ። የጠፋው ልጅ፣ ይሄ ሰው ሁለት ልጅ ነው ያለው። አንድ በቤት ያለ ልጅ አለው፣ አንድ ደግሞ የጠፋ ልጅ አለው። የጠፋው ልጅ ንብረቱን በሙሉ ተካፍሎ ነው የሄደው። ንብረቱን በሙሉ ተካፍሎ ሄዶ ጨረሰ። ከጨረሰ በኋላ የአሳማ ጠባቂ ሆነ። አሳማዎች ከሚበሉት ነገር ይመኝ ነበር ይላል ቆሞ። ኋላ ወደ ልቡ ተመለሰ ይላል። ወደ ልቡ የተመለሰው ምን ብሎ ነው? የኔ አባት ስንት የተረፈው ነው አለ። ክብር ለኢየሱስ ይሁን። አሜን። አባታችሁ የተረፈው ነው። አባታችሁ የሞላለት ነው። አባታችሁ ድሃ አይደለም። አባታችሁ ደግሞ ጨካኝ አይደለም። አባታችን ሩህሩህ አባት ነው ያለን። ስለዚህ እንደዚህ ብሎ አሰበ። በቃ ባይቀበለኝ ባይቀበለኝ እንኳን እንደ ባሪያ አድርጎ ሊቀበለኝ ይችላል። እኔ ወደ አባቴ ብመለስ ይሻለኛል፣ አሳ ከሚበላው ከምመኝ እዚህ ጋር አለና ወሰነ። ከወሰነ በኋላ ተመለሰ። ግን በጣም የሚያስገርማችሁ ከመምጣቱ በፊት አባት ደግሞ በራፍ ላይ ቆሞ ልጄ ይመጣ ይሆን እያለ የሚጠብቅ ሰው ነው። የአባት ልብ የእናንተን መቅረብ ነው የሚያጓጓው። የአባት ልብ ሁልጊዜ ፊታችሁን እንዲያዩ ይፈልጋል። የአባት ልብ ሁልጊዜ እንድትጠጉት ይፈልጋል፣ እንድትታመኑበት ይፈልጋል። ይሄ የአባት ልብ ነው። አባታችሁ ጨካኝ ዳኛ አይደለም፣ አባት ነው። እስቲ አባት ነው በሉት። ለልጆቻችሁ እናንተ የምትጨክኑ ከሆነ ጨክናችሁ ግን ታበሏቸዋላችሁ፣ ጨክናችሁ ታለብሳላችሁ፣ ጨክናችሁ ታስተምራላችሁ፣ ጨካኞች ተብላችሁ እንደዚህ ትራራላችሁ። የሰማይ አባታችሁማ እንዴት አብልጦ። ስለዚህ እግዚአብሔር የመስጠት ችግር ሳይሆን ያለበት የእኛ የመቅረብ ችግር ነው ያለብን። ስንቀርብ እንደ ጨካኝ ጌታ አስበን መቅረብ የለብንም። ስንቀርብ እንደ አባት። እግዚአብሔር ስም የተመሰገነ ይሁን። ኋላ በቀረበ ጊዜ አገኘውን። ልጄ ሞቶ ነበር ተገኘ አለ። ሕያው ሆነ፣ ጠፍቶ ነበር ተገኘ። ኑ ሰዎችን ጋብዙልኝ አለ። ጎረቤቱን ሁሉ ጠራ። አያችሁ፣ የአባት ልብ ከልጁ ደስታ ይበልጣል። አንተ በመቅረብህ የእግዚአብሔር ደስታ ብዙ ነው። ክብር ለኢየሱስ ይሁን። እኛ በመቅረባችን የእግዚአብሔር ደስታ እጅግ በጣም ብዙ ነው። የአባትን ልብ እዩ ወገኖቼ። ጎረቤት ጥሩ አለ፣ ሰፈር ሁሉ ይሰብሰብ አለ፣ ፍሪዳ አምጡ ረዱ አለ፣ አዲስ ልብስ አምጡ፣ ቀለበት አምጡለት፣ ጫማ አምጡለት፣ አድርጉለት አለ። ትላንት የበደለውን ነገር አላሰበም እግዚአብሔር፣ መመለሱን ያሰበው። ወገኖቼ ልንገራችሁ፣ እግዚአብሔር ከዚህ በላይ ለእኔና ለእናንተ ያስባል። ስለዚህ ወደ አባታችሁ ስትቀርቡ የቤት ስራ አታደርጉት። እንደምትቀበሉ እርግጠኛ ሆናችሁ ቅረቡ። እንደምትቀበሉ እርግጠኛ ሁኑ። ምክንያቱም እኛ ከምንፈልገው በላይ የእኛም መቅረብ እግዚአብሔር ይፈልገዋል። ሁለተኛው ስምህ ይቀደስ። ስምህ ይቀደስ። ወደ እግዚአብሔር የሚወስደው መንገድ ምንድን ነው ካላችሁ የተቀደሰ ነገር ነው። አሜን። በተቀደሰ መንገድ ነው ወደ እግዚአብሔር የምትቀርቡት። በተቀደሰ መንገድ ማለት እግዚአብሔር በሚከብርበት መንገድ ማለት ነው። እግዚአብሔር ደስ በሚሰኝበት መንገድ ማለት ነው። እግዚአብሔር ቅዱስ ነውና እናንተ ምንድን ሁኑ? ቅዱሳን ሁኑ ይላል እግዚአብሔር ቃል። እግዚአብሔር አባታችን ቢሆንም ስንቀርብ ግን በተቀደሰ መንገድ እንድንቀርብ ይፈልጋል። እግዚአብሔር የትም ፍጪው ዱቄቱን አምጪው አይልህም። እንዴት አስፈጨው፣ የት አስፈጨው፣ ከየት አስፈጨው አይፈርምልህም። አመጣጡን ያያል። አይፈርም፣ ምንጩን ያያል። እርሱም በሚመጥነው መንገድ ነው። የሚመጥነው መንገድ ደግሞ ምንድን ነው? የተቀደሰ መንገድ ነው። ክብር ለኢየሱስ ይሁን። አሜን። ትላንት እንደውም በጌታ መንፈስ ሆነን እንጸልይ ነበር አይደል? በጌታ መንፈስ እኛ የተቀደስን ነን አይደል? ነን አይደል? ደህና ናችሁ? እየተግባባን ነው። ብቻዬን እንዳለፋ እና ተቀድሰናል አይደል? በመንፈሱ ተቀድሰናል። በእግዚአብሔር ቃል ተቀድሰናል። በኢየሱስ ክርስቶስ ደም ተቀድሰናል። ተቀደሰ ማለት ምን ማለት ነው? ተለየ ማለት ነው። እግዚአብሔር በመንፈሱ ለይቶናል። እግዚአብሔር ስም የተመሰገነ ነው። ግን በጣም ከሚያስገርማችሁ እንዲህ የተለየው ሰው ባልተለየ አካባቢ ሲኖር ያልተቀደሰ መንገድ ነው። ነገሩን ግልጽ ላድርግላችሁ። ዘዳግም 23 ላይ ቁጥር 14 ላይ እንደዚህ ይላል፣ እግዚአብሔር አምላካችሁ ነገ በመካከላችሁ ድንቅ ነገር ያደርጋልና በሰፈራችሁ ያልፋልና ሰፈራችሁ የተቀደሰ ይሁን። ለምን ካላችሁ ምናልባት እርኩስን ነገር አይቶ ያልተቀደሰን ነገር አይቶ ፊቱን ከእናንተ እንዳይመልስ ሰፈራችሁ ምን ይበል? ይቀደስ። ምንድነው ትርጉሙ? ሰፈራችሁ ይቀደስ ሲል ስራችን ይቀደሳል፣ ገንዘባችን ይቀደሳል፣ ትዳራችን ይቀደሳል፣ ውሏችን ይቀደሳል። በህይወታችን ዙሪያ በአጠቃላይ በሙሉ የተቀደሰ ይሆናል። ለምን? እግዚአብሔር አይቶ ወገኖቼና ወገኖቼ ልንገራችሁ፣ የብዙዎቻችን ችግር የእኛ መቀደስ ሳይሆን የሰፈር መቀደስ ነው። ይህንን ሲገልጸው ኤፌሶን 4 ላይ ሐዋርያው ቅዱስ ጳውሎስ ኤፌሶን 4 ላይ እንደዚህ ብሎ ለኤፌሶን ሰዎች ጻፈላቸው፣ እንደዚህ አላቸው፦ እንግዲህ በጌታ እስረኛ የሆንሁ እኔ ለተቀበላችሁት ጥሪ የሚገባ ኑሮ ትኖሩ ዘንድ እለምናችኋለሁ። ምን አይነት ኑሮ? የሚገባ ኑሮ። የማይገባ ኑሮ አለ፣ የሚገባ ኑሮ አለ። የሚገባ ኑሮ ትኖሩ ዘንድ እለምናችኋለሁ። ምን አይነት ጥሪ? ጥሪያችን ለቅድስና ነው። የእግዚአብሔር ቃል ምን ይላል? ለቅድስና ተጠርታችኋልና ይላል። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 3 ላይ ሄዳችሁ ተመልከቱ። ከሌሎችም እንትን ጋራ ለቅድስና የተጠራችሁ ሰዎች ይላል። ክብር ለኢየሱስ ይሁን እና ለቅድስና ተጠርተናል፣ በክርስቶስ ኢየሱስ ተቀድሰናል። ጌታ ስሙ የተባረከ ይሁን። ግን የተቀደሰ ሕዝብ ደግሞ የሚገባ ኑሮ መኖር አለበት። የሚገባ ኑሮ እንድትኖሩ እለምናችኋለሁ። ምን አይነት ነው የሚገባ ኑሮ? ፍጹም ትሑታንና ገሮች ሁኑ። እርስ በርሳችሁም በፍቅር እየተቻቻላችሁ ትዕግስተኞች ሁኑ። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። በተጠራችሁ ጊዜ ወደ አንድ ተስፋ እንደተጠራችሁ ሁሉ አንድ አካልና አንድ መንፈስ አለ፣ አንድ ጌታ፣ አንድ እምነትና አንድ ጥምቀት አለ። በሁሉም ላይ በሁሉም የሚሰራ በሁሉም የሚኖር የሁሉ አባት የሆነ አንድ አምላክ አለ ይላል። ክብር ለኢየሱስ ይሁን። ምን አይነት የተቀደሰ ህይወት! ስምህ ይቀደስ። በማቀርበው ነገር ላይ ስምህ ይቀደስ። በምለምነው ነገር ላይ ስምህ ይቀደስ። በገንዘቤ ላይ ስምህ ይቀደስ። በትዳሬ ላይ ስምህ ይቀደስ። ቅዱስ ስምህ ይነሳ። ቅዱስ ስምህ የተመሰገነ ይሁን። ቅዱስ ስምህ ይወደስ። እኔን አይተው ያንተን ስም ያወድሱ። ኑሮዬን አይተው ያንተን ስም ያወድሱ። ትዳሬን አይተው ያንተን ስም ያክብሩት። ስምህ ይቀደስ። ውሎዬን አይተው እግዚአብሔርን ያመስግኑት። አሜን። መዝሙር 100 ቁጥር 4 ላይ ወደ ደጆቹ በመገዛት ወደ አደባባዮቹም በምስጋና ግቡ ይላል። ከምስጋና በፊት ምን ያስቀድማል? ተገዙ። ሃሌሉያ። እስቲ አጠገባችሁ ያለውን ሰው ተገዛ ለእግዚአብሔር በሉት። ያዕቆብ ደግሞ ምን ይላል? እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ምን አድርጉት? ተቃወሙት። ስለዚህ ስምህ ይቀደስ የምንለው ነገሮቻችንን ሁሉ አስገዝተን አንተ ክበርበት ያለው ነው። አንተ ንገስበት፣ አንተ ከፍ ብለህ ታይበት። በጣም በዚህ ዘመን ከቸገረው ትልቁ ነገር ይሄ ችግር ነው ያለው። ቅሬታዎች የሉትም እያልኩኝ ግን አይደለም። የተቀደሰ ህይወት፣ የተቀደሰ ስራ፣ የተቀደሰ አገልግሎት፣ የተቀደሰ ትዳር ሰዎች በዛ ምክንያት እግዚአብሔርን እንዲያከብሩት ያደርጋቸዋል።
እንዲያመሰግኑት ያደርጋቸዋል። ስምህ ይቀደስ በሉ። እስቲ እንደገና ድገሙ። ስምህ ይቀደስ በሉት። እስቲ እንደገና በሉት። ስምህ ይቀደስ በሉት። በኑሮዬ ስምህ ይቀደስ በሉት። በአገልግሎቴ ስምህ ይቀደስ በሉት። በስራዬ ስምህ ይቀደስ በሉት። በመውጣት በመግባቴ ስምህ ይቀደስ በሉት። እኔም ባዩ ፊት ሁሉ ስምህ ይቀደስ በሉት ማለት ነው። ስምህ ይቀደስ ማለት ነው። ይህንን ጸሎት በአንዴ እናነበንበዋለን፣ ግን የህይወት ትርጉም ነው የምንሰጠው። ስምህ ይቀደስ፣ እኔን ያየ ሁሉ ያንተን ስም ያወድሱ። እኔን ያየ ሁሉ ለእግዚአብሔር እንደምገዛ ይወቁ። እኔን ያዩ ሁሉ በእግዚአብሔር ተጽዕኖ ስር ይውደቁ። አሜን። ይሄ የክብር ክብደት በእናንተ ላይ ሲመጣ ሰዎች አይተዋችሁ ከአመፅ ይቆጠባሉ። ክብር ለኢየሱስ ይሁን። አትተባበሩኝ አይሏችሁም። የግሎሪ ክብደት አለ። ክብደት በኢየሱስ ስም ይህ ክብደት ይምጣባችሁ። ክብደት አለ። እንዲህ ስታዩት ሰውየው እንዲሁ አንዳንድ ይከብዳል የሚባለው በዛኛው ዓለም ይከብዳል አይደለም፣ በዚህኛው ዓለም ይከብዳል የሚል። አይ በዛኛው ዓለም ምን ይላሉ? ትከሻው ይከብዳል ይላሉ። መንፈስ ያለበት ነው እሱ። እኛ ግን ከዛ የሚበልጠው መንፈስ አለ እኛ ጋር። አሜን ትላላችሁ? ማስካቶ ራባጄሪያ ይሄ የሚከብድ የጌታ መንፈስ ያገኛችሁ። ሰዎች ሲያዩ በእናንተ ምክንያት እግዚአብሔርን እንዲያመሰግኑ። በጣም የሚከብድ የጌታ መንፈስ የነበረባት ካትሪን ኩልማን የምትባል ሴት በጣም የሚያስገርማችሁ ለአገልግሎት ከመሄዷ በፊት ገና ከቤቷ ስትነሳ ከነበረባት ክብር የተነሳ የምትገባበት ኮንፍራንስ ከቤቷ ሳትነሳ አጋንንቶች መጮህ ይጀምራሉ። ለሬዲዮ ለማስተላለፍ ወደ ሬዲዮ ጣቢያ በምትገባበት ጊዜ የሬዲዮ እንትኖች በአጠቃላይ ቀጥ ይሉ ነበር። ልክ የሆነ ኤሌክትሮኒክ የሆነ ነገር ሲገባና jam ሲያደርግ ሁሉ ነገር እንደሚቆም ይቆም ነበር። ስለዚህ እሷን የሚያስገቧት በኩሽና በኩል ያ ነገር በሌለበት አዙረው ነበር። በኢየሱስም ያ ክብር ያገኛችሁ። የሚከብድ ክብር። ከአገልግሎቷ መጀመሪያ ሁል ጊዜ የምትለው አንድ ነገር ነው። መንፈስ ቅዱስን አታሳዝኑት ትላለች። መንፈስ ቅዱስ የሚያዝነው ከህይወት የተነሳ ነው። እቺ ሴት ወድቃ የተነሳች ነች። በነገራችን ላይ ወድቃ የተነሳች ነች። መውደቅ ታውቃለች። የሰው ባል አግብታ ለረጅም ጊዜ ይኖራለች። ኧረ የሰው ባል ነው ፍቺ ስትባይ፣ አይ እኔ ከማግኘቴ በፊት አግኝታው አግብታው ነው እንጂ መጀመሪያ የኔ ነው ትል ነበረ። ኋላ ግን እግዚአብሔር ካበራላት በኋላ ተወችው። በጣም በሚገርም የእግዚአብሔር ክብር ያስነሳ ሴት ነች። እግዚአብሔር ያንን ይድገመው። ክብር ለኢየሱስ ይሁን። ታዲያ ክብር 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 ብሎ በመጮህ አይደለም፣ ክብሩን በመኖር ነው የሚጀምረው። ኑሩት። ስትኖሩት እየከበባችሁ የሚሄድ ክብር ይመጣል። ክብር ለኢየሱስ ይሁን። ስትኖሩት ቅድስና ይከባችኋል፣ ክብሩ ይከባችኋል። የእግዚአብሔር ፍርሃት በላያችሁ ላይ ይወድቃል። ክብር ለኢየሱስ ይሁን። በዙሪያችሁ የእግዚአብሔር ፍርሃት ይወድቃል። እንኳን በአዲስ ኪዳን በብሉይ ኪዳን እኮ ዘፍጥረት 35 ላይ ሄዳችሁ ተመልከቱ እስቲ። ያዕቆብ እኮ ሴኬም እስከሚደርስ ድረስ እኮ የኪዳን ሰው ነው። የእግዚአብሔር ክብር በዙሪያው አልነበረም። ኋላ ሴኬም ቁጭ ብሎ ሲሰዋ እግዚአብሔር መጣና ወደ ቤቴል ውጣልኝ አለው። ቤቴል የተቀደሰ ስፍራ ነው። ቤቴል የእግዚአብሔር የመገኛ ስፍራ ነው። አሜን። ልላችሁ የምፈልገው እግዚአብሔር የመገኛ atmosphere በዙሪያችሁ ፍጠሩ። እፈጥራለሁ በሉ እስቲ። አንዳንዱ ቤት ሲገባ እኮ የሚታወቀው ልክ የሚታወቀው የሚሸታችሁ ዓለም ዓለም ነው። ዓለም ዓለም ይሸታችኋል። ምክንያቱም ቲቪያቸው ለእግዚአብሔር የተቀደሰ አይደለም፣ ዲኮደራቸው ለእግዚአብሔር የተቀደሰ አይደለም። ቤታቸው ለእግዚአብሔር የተቀደሰ አይደለም። በቲቪቸው ላይ ዝማሬ ሳይሆን የሆሊውድ ፊልም ነው ያለው። ስለዚህ እነዚህ ሰዎች የሚጸልዩበት ጊዜ ለሆሊውድ ፊልም ጊዜ አላቸው። እንደውም አንዳንዶቹ ጭራሽ ከቤተ ክርስቲያን ውጪ የሚታይ ነገር መንፈሳዊነት በቤታቸው አይታይም። እንዴት ነው በዛ ቤት ውስጥ የእግዚአብሔር ስም የሚቀደሰው? የአንዳንዱ ሕይወት ዓለም ዓለም ይሸታል። ጠጋ ስትሉት ምኞቱን ነው የሚነግራችሁ። ምኞቱ ሰማይን ሳይሆን ምኞቱ በምድር ላይ luxury መኪና መንዳት፣ ቻርዳዲያ። ምኞቱ ትልቅ luxury የሆነ ቤት መኖር። አያስፈልግም እያልኳችሁ አይደለም። እንግዲህ ከክርስቶስ ጋር ከተነሳችሁ በላይ ያለውን አስቡ እንጂ በምድር ያለውን አይደለም ያለው እኔ አይደለሁም፣ የእግዚአብሔር ቃል ነው። አጠገባችሁ ያለውን ሰው በላይ ያለውን አስብ በሉት። በላይ ያለውን ስታስቡ የእግዚአብሔር ክብር ይመጣል ራሱ። ምድርን ካሰባችሁ የሚመጣው ምድሩ ነው። ስምህ ምን ይበል? ይቀደስ። በትዳራችሁ ስምህ ይቀደስ። በኑሮዬ ስምህ ይቀደስ። በአገልግሎቴ ስምህ ይቀደስ። አገልግሎቴ መሬት መሬት አይሽተት። ዝማሬ መሬት መሬት አይሽተት። እግዚአብሔር ሆይ ኑሮዬ መሬት መሬት አይሽተት፣ ምድር ምድር አይሽተት። በኢየሱስ ስም ከክልል አውጣኝ። ንግግሬ መሬት መሬት አይሽተት። አንዳንዱ ሰው ጠጋ ብላችሁ ስታወሩ ፈራርሳችሁ ትሄዳላችሁ። ስለ ምድር አውርቶ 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 አይጠግብም። ቀጠለ ነው፣ ቀነሰ ነው፣ ጨመረ ነው፣ እንደዚህ ሆነ ነው። ሶስተኛው ምን ብላችሁ ጸልዩ? መንግስትህ ትምጣ። መንግስትህ ትምጣ ማለት ምን ማለት ነው? ያንተ አገዛዝ በህይወቴ ላይ ሁሉ ይሁን ማለት ነው። አንተ ግዛኝ። አንድ እስራኤላውያን ተሰበሰቡና ወደ ሳሙኤል መጡና አይ እኛ እንደ አሕዛብ መሆን ስለምንፈልግ ንጉሥ አንግስልን አሉት። ንጉሥ አንግስልን ብለው ሲጠይቁት እሱ ደግሞ ይህንን ጥያቄ ይዞ ወደ እግዚአብሔር ቀረበ። ጌታ ሆይ ንጉሥ አንግስልን ብለውናል፣ እንዴት ነው ሲል፣ አይ አንግስላቸው፣ የንጉሥን ወግ ንገራቸው። አንተን ሳይሆን የናቁት እኔን ነው፣ እኔን ነው ያልፈልጉት፣ እኔ እንድገዛቸው አልፈለጉም። ስለዚህ የንጉሥን ወግ ንገራቸው። ንጉሥ ከነገሰባችሁ የንጉሥን ፈረስ ትጎትታላችሁ፣ የንጉሥን እንትን የሆነ ነገር ታደርጋላችሁ። ንጉሥ በሚያዛችሁ ለንጉሥ ግብር ትገብራላችሁ፣ ለንጉሥ ትገዛላችሁ። ንጉሥ በሚላችሁ ነገር ሁሉ ለእርሱ ነው የምትገዙት። ይሁንብን አሉ። ታውቃላችሁ፣ እግዚአብሔር ንጉሥ ከሆነ ግን ቀንበሩ የሚከብድ አይደለም። እናንተ ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ አለ። ታውቃላችሁ፣ እግዚአብሔር ንጉሥ ሲሆን ለእረፍት ይጠራናል። ሰው ሲነግስ፣ ነገሮች ሲነግሱ ግን ባርነት ይኖራል። በኢየሱስ ስም ስውር ባርነት የተሰበረ ይሁን። ክርስቲያን ግልጽ የሆነ ባርነት ባይኖረውም ስውር የሆነ ባርነት አለ የሚገዛለት። በስውር ፈረስ የሚጎትታል። በስውር ባሪያ ይሆናል። በስውር ባሪያ፣ ስውር ባርነት እግዚአብሔር ይገስጸው። መንግስት ትምጣ ብላችሁ ስትጸልዩ በሕይወቴ ሁሉ የአንተ አገዛዝ ፍጹም ይሁን ማለት ነው። በንግዴ አገዛዝ ይሁን፣ በእኔ ፋይናንስ ያንተ አገዛዝ፣ በግንኙነቴ ያንተ አገዛዝ ይሁን፣ በትርፍ ጊዜ ሁሉ እኔ የምሰለጥንበት ሳይሆን አንተ የምትሰለጥንበት ይሁን።
አንተ የምትገዛው ይሁንልኝ። መንግስትህ ትምጣ። መንግስትህ እኔን ይግዛኝ። በአስተሳሰቤ ራሱ፣ በአመለካከቴ፣ በአስተሳሰቤ እግዚአብሔር ሆይ እንደ አሕዛብ እንዳላስብ ጠብቀኝ። እግዚአብሔር ፈጽሞ ከአሕዛብ መንገድ ይለየን። በሁለንተናዬ አንተ ብቻ ግዛኝ። ምክንያቱም ከሰማይ የሆነ ነገር ሁሉ ሲመጣ የእግዚአብሔር አገዛዝ ሲሆን አስጨናቂ አይደለም። እኛ ሀገር ላይ ዝም ብሎ ያገኘው የሚጭነው አህያ አለ፣ ባለቤት የለውም። እና ያገኘው ወስዶ ጭኖ ውሃም ቢሆን ቀርቶበት ወፍጮ አስፈጭቶ ምን ብሎ ያመጣዋል። እና የዳጬ አህያ ይባላል። ያገኘው ሰው ነው የሚጭነው። እናንተ ጌታ አላችሁ፣ ያገኘ አይጫናችሁ። መንግስትህ ትምጣ። መንግስትህ ምን ትበል? ትምጣ። መንግስት የሚመጣው ለመግዛት ነው። መንግስት የሚመጣው ለማስተዳደር ነው። መንግስት የሚመጣው በአንተ ላይ ለመወሰን ነው። መንግስት የሚመጣው እሱ ባለው እንድትወጣ በእሱ ባለው እንድትገባ ነው። ዝም ብለህ አትመጣም። መንግስት ትምጣ ብለህ ስትጸልይ አንተ አስተዳድረኝ ጌታ ሆይ እያልን ነው። ክብር ለኢየሱስ ይሁን። እየጨረስኩ ነው። አራተኛው ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። ምን ማለት ነው? በሰማይ ያልተፈቀደ ነገር በእኔ ህይወት አይሁን። እስቲ ንገሩት። በሰማይ ያልተፈቀደ በሉ እስቲ። በእኔ ህይወት አይሁን። ድገሙና በሉ። በሰማይ ያልተፈቀደ በእኔ ህይወት፣ በኑሮዬ፣ በትዳሬ፣ በስራዬ፣ በመንገዴ፣ በውሳኔ፣ በሐሳቤ አይሁን። ይህ ብቻ ይሁን እያለ ነው። ፈቃድህ በሰማይ የሆነችው ብቻ በእኔ ላይ ትፈጸም። ይሄ በሚሆንበት ጊዜ ምን እንደሚሆን ታውቃላችሁ? ሰይጣን ጣልቃ መግባት አይችልም። ይህንን ስታደርጉ የእናንተን ነገር ሰይጣን ደርሶ መነካካት አይችልም። የሰማይ ፈቃድ ብቻ በሕይወታችሁ ይሆናል። እስኪ ማለዳችሁ ስትነሱ ዝም ብላችሁ አትውጡ። በሰማይ ያልተፈቀደ ነገር አይሁንብኝ ብላችሁ ውጡ። እስቲ በሰማይ የሆነው ብቻ ይሁንብኝ። ደግሞ በሰማይ ላይ ወገኖቼ ጨለማ የለም። በሰማይ የተፈቀደ ከጨለማ ተነስቶ የሚፈቅድ፣ በሰማይ ላይ ወገኖቼ ችግር የለም። ሰማይ የሚያስበው ለእኛ መልካም፣ ስለ እናንተ የማስባትን ሀሳብ እኔ ያውቃለሁ አይደለም የሚለው። ሰማይ ሲያስብላችሁ ለእናንተ መልካም ሀሳብ ያስባል። ሰማይ ሲያስብላችሁ ያረፋችሁ ሰዎች ትሆናላችሁ። ሰማይ ያስብላችሁ። አሜን። አምስተኛ የመጨረሻው የዕለት እንጀራችንን መቼ? ኢትዮጵያ የዕለት እንጀራውን አይለምንም አሉ። ምክንያቱም አስቤዛ በወር አንድ ጊዜ ነው የሚገዛው። ሶማሌ በየቀኑ ነው አሉ የሚገዛው አስቤዛ። እና ገና ሶማሌ በገባ ጊዜ በኩንታል አሸክሞ ወደ ቤቱ ይሄዳል። ምንድን ነው ይሄ አለ። የወር አስቤዛ ነው ሲል፣ ወር ሙሉ እንደሚኖር እርግጠኛ ነው አለ። የዕለት እንጀራችንን ዛሬ ስጠን ሲል በትላንት እንጀራ አታኑረኝ፣ ዛሬም ኃይል ስጠኝ ነው። በልቶም በረታ ነው አይደል የሚለው? በበላህ ቁጥር ምን ትበረታለህ። የትላንትናው እንጀራ ደግሞ ኃይል አይሆንም። የዛሬ እንጀራ ነው ኃይል የሚሆን። እንጀራ ሳትበላ አትውጣ፣ እግዚአብሔር ያብላህ። የምናገረው መንፈሳዊ ነገር ነው፣ ስለ ስጋ አይደለም የምናገረው። ወደ እንትን ቢኖራችሁም ባይኖራችሁም ትበላላችሁ፣ ታድራላችሁ። ማንም እንጀራ አጥቶ የሚያድር የለም። ግን ከላይ የሚመጣው እንጀራ ይበልጣል። ክብር ለኢየሱስ ይሁን። ባክን ሙሴ መና ሰጠን አሉት። እሱን የበሉ በአጠቃላይ ሞተዋል አለ። እኔ የምሰጠው የሚበሉ ደግሞ አይሞቱም አለ፣ ሕይወት ዘርተዋል አለ። አሜን። የዕለት እንጀራችንን ዛሬ ስጠን። ዛሬ በኃይል እንድንመላለስ፣ ዛሬ በገዥነት እንድንወጣ፣ ዛሬ የእግዚአብሔርን ፈቃድ እንድንፈጽም፣ ዛሬ በእግዚአብሔር ሐሳብ ውስጥ እንድንኖር ምን ያስፈልገናል? የዕለት እንጀራችንን ስጠን። ምክንያቱም እንጀራ ስራው ማበርታት ነው። እግዚአብሔር ስም የተመሰገነ ይሁን። እንዲህ ብላችሁ ጸልዩ አለ። ስለ ጸሎት አይደለም የምንማረው? እንዲህ ብላችሁ ጸልዩ። ጸሎታችን ሰሞነኛ ይሁን፣ ጸሎታችን የሁል ጊዜ ይሁንልን። አንዳንድ ሰዎች በጾም ጸሎት ቀን ነው በጣም በርትተው የምታዩቸው። ከዛ ጾም ጸሎት ካለፈ በኋላ የኩዳዴ ጾመኛ አትሁኑ፣ የዕለት የዕለት ጾሙ። ኩዳዴ በዓመት አንድ ጊዜ ይመጣል። ከዛ ከጾም በኋላ ከጾም ማግስት ጀምሮ ተበርቻቻ ነው። ሁሉ ጊዜ እንጹም፣ ሁልጊዜ እንጸልይ፣ ሁልጊዜ ወደ እግዚአብሔር እንቅረብ። አሜን። እንዲህ አድርጎ አለ። ከዛ በኋላ መንግስት ያንተ ናትና ኃይል፣ ምስጋና፣ ክብር ለዘላለም በሉ አለ። መንግስት የማን ነው? የእግዚአብሔር። የሰማነውን ቃል እግዚአብሔር በልባችን ያትምልን። ሁላችንም እንጸልይ።